ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እብድ ቤቷን አቃጥላ አሁን በራልኝ አለች አሉ። የሆነች እብድን አስቧት። ከቤቷ ቁጭ ብላ ድንገት ጨለምለም ቢልባት፣ ጨለማው ቢከብዳት ቤቷን አቃጠለችና እሳቱ ሲነድ አሁን በራ መብራት መጣ ብላ ስትፈነድቅ ያዩ አንድ አዛውንት እብድ ቤቷን አቃጥላ አሁን በራልኝ አለች አሉ። ለእብዷ ቤቷን ማቃጠሏ ለጨለማው መፍትሄ መስሏታል። ግን ቤት አልባ አደረጋት። አንዳንድ መፍትሄ የምንለው በራሱ የበለጠ ችግር ውስጥ የሚከተን፣ ከህይወት ገጽ የሚፍቀን ይሆናል። ይህችው ናት የኛ ኑሮ። የጠበቅነው ሲቀር፣ የሞከርነው ሳይሳካ መፍትሄ የሚመስለን ራስን ማጥፋት ነው። ራስን ማጥፋት ብርሃን መስሎ ስለሚታየን ነው። እድላችን የቋጠርነው ገመድ ውስጥ ያለ እየመሰለን አንገታችንን ለገመድ ልንሸልም ተዘጋጀን። አጂብ! አንድ እውነት ልንገርህ፣ የቆምክበት ቦታ ካልተመቸህ ተንቀሳቀስ። አንተ ዛፍ አይደለህም። የሚያስብልኝ የለም ብለህ አትዘን። ዓለም የውድድር መድረክ ናት። ሁሉም ስለ ራሱ ነው የሚያስበው። ስለዚህ እስኪያስቡልኝ ብለህ ራስህን አትጣል። ላንተ ካንተ የተሻለ ሰው የለም። አንተ ልዩ ነህ። ያንን ሁሉ አሳልፈህ በዚህ አትሸነፍ። ዶፍ ዝናብ የወረደበት ለካፊያ አይደነግጥም ይባል የለ። ስለዚህ ችግርህን አትሸነፍለት። ሁሌም ይመሻል ይነጋል። ሳይነጋ የቀረ ምሽት የለም። በአዲስ ቀን ውስጥ አዲስ ሰው ሁን። ሁሌም ወደፊት ብቻ ተራመድ። አትሸነፍ። ንቃ፣ ተንቀሳቀስ። ለረዥም ጊዜ አንድ ቦታ የተኛ ውሃ ይሸታል። ንቃ ወዳጄ። ጸጉሬ አደገ ብለህ ጭንቅላትህን አትቆረጥ። ችግር ደረሰብኝ ብለህ ራስህን አታጥፋ። ሕይወትን አጣጥማት፣ አትሸነፍላት። ሕይወትን የታገለ ነው የሚጥላት። ጠንካራ ሁን፣ መከራህን ተሻገር። ያኔ ሌሎችንም ማሻገር ትችላለህ። ሰለቸኝ፣ ደበረኝ፣ ደከመኝ፣ ታከተኝ የዘመኑ ሰው የሁላችንም ሮሮ ነው። ዱንያ በእርግጥ ትሰለቻለች፣ ታደክማለች፣ ትታክታለች። አብሽር ወዳጄ፣ በርታ፣ ጠንክር፣ ጽና። ደከመኝ ካልክ እረፍ እንጂ አትቁም። ተስፋ አትቁረጥ። የዛሬው ብርታት ነገን ያቆመሃል። የዛሬው ድካምህ ነገን ያሳርፍሃል። የዛሬው ጽናት ለነገ ስኬት ይጠቅምሃል። በርታ ወዳጄ። ብርድ ልብስህን አራግፈህ ተነስ። በቻልከው አቅም ባለህ ጊዜ ሁሉ ተጠቅመህ አላህን ስብሓንሁ ወተዓላ አስታውስ። ምላስህን በአላህ ስብሓንሁ ወተዓላ ስም አርጥባት። ቀልብህንም እሱን በማስታወስ አረጋጋት። ሐቂቃ በዚህች ዱንያ ላይ እጅግ በጣም ትልቁ ቅጣት አላህ ምላስህን ከዚክር ሲይዝብህ ነው ይላሉ ኢብኑል ቀይም። أشد عقوبة في الدنيا أن يمسك الله لسانك عن ذكره። አላህ ስብሓንሁ ወተዓላ ከዋለልን ጸጋዎች አንጻር ስናይ የመከራ ዕድሜ ትንሽ ነው። ዕድሜ ልኩን በምድር ላይ ሲንከራተት ኑሮ የሞተ ሰው የለም። ዱንያ አንድ ቀን ብታስለቅሰን አንድ ቀን ልትስቅልን ግድ ነው። የሚገርመው ፍጹም ፍትሃዊ የሆነ ጌታችን አላህ ስብሓንሁ ወተዓላ በእሷ ላይ በሚያገኘን ትንሽም ሆነ ትልቅ ችግር ምንዳ ለገሰን። የመከራ ምንዳው በጤናና በድሎት ጊዜ ከሚያገኙት በላይ ነው። ወላሂ ከሱ የሚገኘው ልምድም ከየትኛው የህይወት ትምህርት በላይ ነው።
ጥቅሙም ከማንኛውም ሀብት የላቀ ነው። ይገርመኛል፣ ዱንያ ላይ ለመቆየት ብለን የምናደርገው ማንኛውም ግብግብ በመጨረሻም በሷ ዱንያ አሸናፊነት ይጠናቀቃል። የቱን ያክል ብንጠነቀቅም መሞታችን አይቀርም። ሱብሓነል ሐዩል ቀዩም። አንተ ብቻ ቀሪ፣ አንተ ብቻ አሸናፊ። የሰው ልጅ ስራ ባገኘ ደስታን አገኛለሁ ብሎ ያስባል። ሲያገኝ ዱንያ ያው ናት። ቀጥሎም አግብቼ ከዚህ የብቸኝነት ህይወት ብወጣ እኮ ደስታን እጎናጸፋለሁ ብሎ ያስባል። ሲያገባ ዱንያ አሁንም ያው ናት። ቀጥሎም ልጅ ባገኝ ይላል፣ ያገኛል። ዱንያ ያው ናት። በትምህርት በገንዘብ ከፍ ቢልም ዱንያ አትሞላም፣ እሷ ያው ናት። የሰው ልጅ እንዲሁ እንዳለ እና እንደተመኘ ወደፊት አገኛታለሁ ብሎ ለደስታ እንደቀጠረ በመጨረሻም ቀብር ይገባል። ወዳጄ፣ ያለህ ቀን ነገ ሳይሆን ዛሬ ነው። ፈገግታህን ለነገ አትቅጠር። ለመሳቅ በይደር አታቆይ። ዛሬ ባለው ትንሽ ነገር ያልተደሰተ ነገ ብዙ ቢያገኝም አይደሰትም። ደስታ በሀብት መብዛት ውስጥ ሳይሆን በመብቃቃት ውስጥ ነው የሚገኘው። አላህን ጤና፣ እርጋታን፣ ሰላምን፣ እርካታን ለምኑት። ወዳጆቼ፣ ካልገቱት ምኞት አያረጅም፣ ካልገደቡት ፍላጎት አይቆምም። ዱንያ እንደ የባህር ውሃ ጨዋማ ናት። ከሷ በጠጡ ቁጥር ጥሟ ይበረታል። ግና የታቀበን አላህ ያቅበዋል። አላህ መብቃቃትን ይለግሰን። ለባልደረባውም አትዘን፣ አላህ ከኛ ጋር ነው አለው። ይህ በቁርአን ውስጥ የተጠቀሰ አንቀጽ ነው። ላ ተሕዘን ኢነላሃ መዓና። ቃሉም የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ለባልደረባቸው አቡበክር ስዲቅ ያሉት ነው። ወዳጅ ለወዳጁ አብሽር፣ አይዞህ፣ አትዘን ሲለው ሞራሉ ይነቃቃል፣ ከስብራቱ ያገግማል፣ ከሐዘኑ ይወጣል። ወዳጆቼ አብሽሩ፣ አላህ ከኛ ጋር ነው። ወዳጆቼ ጀነትን አስቡ። ዱንያ ላይ እንግልታችሁ ሲበዛ ጀነትን አስቡ። በበሽታ ወድቃችሁ ስትከርሙ ጀነትን አስቡ። መከራ ሲደራረብባችሁ ጀነትን አስቡ። ስትበደሉ ጀነትን አስቡ። ሐዘን ሲወርሳችሁ፣ ስትንገላቱ፣ ሸክማችሁ ሲበዛ፣ ያሰባችሁት ሲዘገይ፣ በዱንያ ድካሞች ላይ ሁሉ ጀነትን አስቡ። ሁሌም አሻግራችሁ ጀነትን እዩ። ጀነትን ስታስቡ ችግራችሁ ይከስማል፣ ህመማችሁ ይቀላል፣ መከራችሁ ይወገዳል፣ ድካማችሁ ይጠፋል፣ ሸክማችሁ ገለባ ይሆናል፣ ሐዘናችሁ ይረሳል፣ ጉዳታችሁ ያንሳል። ጀነትን አስቡና ኢንሻአላህ ነገ እናርፋለን በሉና ታገሱ። ኢንሻአላህ ነገ እንካሳለን በሉና አላህ የወደደላችሁን ውደዱ። ኢንሻአላህ ነገ እንደሰታለን በሉና በሐዘናችሁ ተጽናኑ። ጀነትን ስናስብ ጀነት ውስጥ አብዝተን የምንናፍቃቸው ነቢያችንን ዓለይሂ ሰላቱ ወሰላም አሉ። ምርጦቹ የአላህ ነቢያት አሉ። የምንወዳቸው ሶሐቦች አሉ። ደጋግ የአላህ ባሮች አሉ። ዱንያ ላይ ልናገኛቸው ተመኝተን ሳናገኛቸው ወደ አኺራ የቀደሙን ተናፋቂዎች ሁሉ አሉ። ጀነት ውስጥ አይን ያላየው፣ ጆሮ ያልሰማው፣ በልብ ላይ ውልብ ብሎ የማያውቅ ጸጋ የተባለ ሁሉ አለ። ጀነት ውስጥ ዱንያ ላይ ስንወደው የነበረ ነገር ሁሉ አለ። እረፍትና መዝናናት አለ። ለዚህ ሁሉ ስንል ጀነትን እናስባለን። ጀነትን ስናስብም የዛሬ መከራችንን ሁሉ እንረሳለን። ጀነት የብርታት መርፌያችን ናት። ጀነት ጉልበታችን ናት። ወዳጆቼ የዱንያ ላይ ችግሮች አትፍሩ። በመከራ እንግልቶቿም አትሸበሩ። ሁሉም በጎ ፍሬ ያላቸውና አትደንግጡ። ወዳጆቼ ጀነት ዱንያ ላይ ያሳለፍነውን መከራና ችግር ሁሉ ወዲያው እዚያ እንደገባን በቅጽበት የምንረሳበት ሁሉ ሞልቶ የተትረፈረፈበት የድሎት አገር ነው። በእርግጥ ብዙ ነገሮች ጉዳታችን ሁሉ አጠቃለው የመካስ ጉልበት የላቸውም። ጀነት ግን ከመጠን በላይ የምንካስበት አገር ነው። የሙእሚን እረፍቱ ጀነት ነው። አላህ ሆይ ጀነትህን ስጠን። ለብርቱ ባሮችህ ያዘጋጀኸውን ምርጥ ስጦታ ሸልመን።
اللهم إنك عفو تحب العفو فاعف عنا.
اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم أنت ربي، خلقتني وأنا عبدك، وأنا على عهدك ووعدك ما استطعت. أعوذ بك من شر ما صنعت، أبوء لك بنعمتك علي وأبوء لك بذنبي، فاغفر لي فإنه لا يغفر الذنوب إلا أنت. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.